ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው ከባለፉት ሳምንታት የቀጠለውን መመሪያ ቁጥር 1 2 3ን መመልከታችን ነው። ስድስቱን የግዢ ዘዴዎች አንድ በአንድ ስንመለከት እንደቆየን ታስታውሳላችሁ። ለዛሬ ደግሞ እንደ አርዕስት አድርገን ያዝንላችሁ ከስድስቱ የግዢ ዘዴዎች መካከል አንዱ የሆነውን በመወዳደሪያ ሀሳብ መጠየቂያ የሚፈጸም ግዢ ነው። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አሳልፋችኋለሁ። በመወዳደሪያ ሀሳብ መጠየቂያ የሚፈጸም ግዢ። በመወዳደሪያ ሀሳብ መጠየቂያ የሚፈጸም ግዢ፣ ይህንን የግዢ ዘዴ የምናገኘው በመመሪያ ቁጥር 1 2 3 እንደሆነ ቀደም ብለን ተነጋግረናል። ይህንን ግዢ ዘዴ ለመምረጥ አንደኛ የአገልግሎት ግዢ መሆን አለበት። ይህንን ጥቅም ላይ የምናውልበት የግዢ አይነት የአገልግሎት ግዢ ላይ ነው። ሁለተኛ በሕጉ በሚፈቅደው የገንዘብ ጣሪያ ልክ፣ በሕጉ በሚፈቅደው የገንዘብ ጣሪያ ልክ ከሆነ የመወዳደሪያ ሀሳብ መጠየቂያ የሚፈጸም ግዢን እንመርጣለን ማለት ነው። ሁለተኛ አንደኛ የአገልግሎት ግዢ ሲሆን፣ ሁለተኛ ሕጉ በሚፈቅደው የገንዘብ ጣሪያ ልክ ሲሆን ነው። አማካሪዎች የሚመረጡበት አግባብ እንዴት ነው የሚለውን ነገር ስንመለከት ደግሞ አማካሪዎች የሚመረጡበት አግባብ አንደኛ የፍላጎት መግለጫ መጠየቂያ ጥሪ በገለጹ አማካሪዎች፣ የፍላጎት መግለጫ መጠባበቂያ ጥሪ በገለጹ አማካሪዎች፣ የፍላጎታቸውን በገለጹ አማካሪዎች ላይ ከነሱ መካከል የተሻለ ብቃት ያላቸውን በመምረጥ ነው። አንደኛው ዘዴ ፍላጎት መግለጫ መጠየቂያ ጥሪን በገለጹ አማካሪዎች መካከል ከነሱ የተሻለ ብቃት ያላቸውን መምረጥ ነው የመጀመሪያው ዘዴ። ሁለተኛው ደግሞ ውስን አማካሪዎች ሲኖሩ ያሉት በዛ area ላይ ውስን አማካሪዎች ሲኖሩ በሙሉ በመጋበዝ ይሆናል። ውስን አማካሪዎች ከሆኑ፣ የሚታወቁ ውስን አማካሪዎች ከሆኑ በሙሉ በመጋበዝ ይሆናል። ሶስተኛው ደግሞ የገንዘቡ መጠን በሕጉ እስከተቀመጠው ጣሪያ ድረስ ያሉትን፣ የገንዘብ መጠኑ በሕጉ እስከተቀመጠው ጣሪያ ድረስ ያሉትን በአቅራቢዎች ወይም አማካሪዎች ዝርዝር ውስጥ መምረጥ ነው። እነዚህ ሶስት መንገዶች ናቸው ያሉት። አንደኛ በፍላጎት መግለጫ መጠየቂያ ጥሪ በገለጹ አማካሪዎች ላይ የተሻለውን ብቃት ያላቸውን መምረጥ ነው። ሁለተኛው ደግሞ ውስን አማካሪዎች ሲኖሩ በሙሉ በመጋበዝ ነው። ሶስተኛ ደግሞ የገንዘብ መጠኑ በሕጉ እስከተቀመጠው ጣሪያ ድረስ ያሉትን ከአቅራቢዎች ወይም ከአማካሪዎቹ ዝርዝር ውስጥ መምረጥ ነው። በሕጉ እስከተወሰነው ጣሪያ ድረስ ያሉትን አማካሪዎች ወይም አቅራቢዎች ከዝርዝር ውስጥ ከነሱ መምረጥ ነው። ይሄ ሶስት ዘዴዎች አሉ፣ መንገዶች አሉ። የአማካሪዎች ቁጥርስ ምን ያህል መሆን አለበት? ተጋባዥ አማካሪዎች ምን ያህል መሆን አለባቸው የሚለውን ህጉ ሲያስቀምጥልን ቢያንስ 3 ቢበዛ 7 መሆን አለባቸው። ቁጥራቸው ቢያንስ 3 ቢበዛ 7 መሆን አለባቸው ይለናል። አፈጻጸሙስ እንዴት መሆን አለበት የሚለውን ስንመለከት ግዢ ፈጻሚው የመወዳደሪያ ሀሳባቸውን እንዲያቀርቡ ለተመረጡ አቅራቢዎች የጥሪ ደብዳቤ ይልክላቸዋል። ይሄ የመጀመሪያው step ነው። የመወዳደሪያ ሀሳባቸውን እንዲያቀርቡ ለተመረጡ አማካሪዎች የጥሪ ደብዳቤ ያቀርብላቸዋል። በተመሳሳይ ጊዜ በአድራሻቸው መላክ አለበት የጨረታ ሰነዱን። በተመሳሳይ ጊዜ በአድራሻቸው የሚልከው ምን ሲሆን ነው? የጨረታ ሰነዱ በነፃ መሰጠት አለበት ብሎ ካመነ አብሮ የጥሪ ደብዳቤው ጋር ይልክላቸዋል ማለት ነው። ልብ ብላችሁ አስተውሉልኝ። የግዢ ፈጻሚው አካል የመወዳደሪያ ሀሳባቸውን እንዲያቀርቡ ለተመረጡ አማካሪዎች የጥሪ ደብዳቤ በተመሳሳይ ጊዜ የሚልክላቸው መጀመሪያ ይልክላቸዋል። ነገር ግን የጨረታ ሰነዱ በነፃ መሰጠት አለበት ብሎ ካሰበ አብሮ ይልክላቸዋል የጨረታ ሰነዱን ማለት ነው። ሁለተኛው አፈጻጸም ደግሞ ስንመለከት የጨረታ ሰነዱ አዘገጃጀትን ነው የምንመለከተው። ቢሮ በተዘጋጀው መሰረት፣ በቢሮ በሚያዘጋጀው መሰረት ነው የጨረታ ሰነዱ የሚዘጋጀው። ቢሮ ሲባል የክልሉ የገንዘብ ቢሮና ቢሮን ነው የሚያመለክተው። የጨረታ ሰነድ አዘገጃጀት ቢሮ በሚያዘጋጀው መሰረት በማድረግ ነው የሚዘጋጀው።
በመመሪያ ቁጥር 1 2 3 ላይ ለብሔራዊ ግልጽ ጨረታ ላይ ባለው አዘገጃጀት ሁኔታ መመስረት አለበት። ሁለቱን ነገሮች አሟልቶ መገኘት አለበት የጨረታ ሰነዱ። አንደኛ ቢሮ የሚያዘጋጀው የጨረታ ሰነድ አማካኝነት ነው። ሁለተኛ ደግሞ በመመሪያ ቁጥር 1 2 3 ላይ ለብሔራዊ ግልጽ ጨረታ ላይ ባለው አዘገጃጀት ሁኔታ መሰረት በማድረግ ነው። ከዚህ በፊት ፕሮግራም እንደሰራሁላችሁ ታስታውሳላችሁ። እዛ ላይ መመልከት ትችላላችሁ። ሶስተኛው ደግሞ የአፈጻጸም ሁኔታ ግዢ ፈጻሚው አካል ድርድር የሚያደርግባቸው ጉዳዮች አሉ። ድርድር ማድረግ የማይችልባቸው area ዎች አሉ፣ የሚችልባቸው area ዎች አሉ፣ የማይችልባቸው area ዎች አሉ፣ ሁኔታዎች አሉ። እነዚህን ስንመለከት ግዢ ፈጻሚው አካል ድርድር ማድረግ የማይችልባቸው area ዎች ሁኔታዎችን ህጉ ሲያስቀምጥልን መሰረታዊን የጨረታ ይዘትና የስራ ጥራት የሚቀይሩ ከሆነ በእነዚህ area ዎች ላይ ድርድር ማድረግ አይችልም። መሰረታዊን የጨረታ ይዘትና የስራ ጥራት የሚቀይሩ area ዎች ላይ ድርድር እንዲያደርግ አይፈቀድለትም። የግዢ ፈጻሚው አካል ጥቅም የሚጎዳ ይህንን በዚህም ሁኔታ ላይ ድርድር ማድረግ አይችልም ግዢ ፈጻሚው አካል። ሶስተኛው ደግሞ ለተመረጠው አማካሪ ፍትሃዊ ያልሆነ ጥቅም የሚሰጥ ከሆነ አሁንም በዚህ area ላይ በዚህ ሁኔታ ላይ ድርድር ማድረግ አይችልም ማለት ነው። ሁለተኛው ደግሞ መደራደር የሚፈቀድለት area በምን area ላይ ነው፣ ሁኔታ ላይ ነው የሚለውን ነገር ስንመለከት ስለ ስራው ይዘት፣ ስለ አሰራር ዘዴው፣ በስራው ስለሚሰማራው የሰው ኃይልና መሳሪያ፣ ስለ ሪፖርት አቀራረብና ይዘት እነዚህ መሰል area ዎች ላይ ግዢ ፈጻሚው አካል መደራደር ይችላል ማለት ነው። አራተኛውን የአፈጻጸም ሁኔታ ስንመለከት ደግሞ የመጨረሻ ሰነዱ በቴክኒክና ዋጋ ማቅረቢያ ተለይቶ በሁለት envelope ታሽጎ መቅረብ አለበት። አቀራረቡን ሲገልጽልን ነው። የመጨረሻ ሰነዱ በቴክኒክና ዋጋ ማቅረቢያ ተለይቶ በሁለት envelope ታሽጎ መቅረብ አለበት። አምስተኛ፣ መመሪያ ቁጥር 1 2 3 አንቀጽ 14 ላይ ያለው የግልጽ ጨረታ አሰራር መከተል አለበት። በዛም በተነጋገርን መወዳደሪያ ሀሳብ መጠየቂያ የሚፈጸም ጊዜ እነዚህ ነገሮች መሟላት አለባቸው ብሎ ከዘረዘራቸው ውጭ ያሉትን ነገሮች ደግሞ እንደ gap filling መመሪያ ቁጥር 1 2 3 አንቀጽ 14 ላይ ያለውን እንጠቀማለን ማለት ነው። በዚህ ላይ ያልተገለጹትን በዛ ሄደን እንጠቀማለን ማለት ነው። ስድስተኛ፣ በመወዳደሪያ ሀሳብ መጠየቂያ የሚፈጸም ግዢ የመረጣ ዘዴዎች አምስት አይነት የመረጣ ዘዴዎች አሉ። እነዚህ ደግሞ አንደኛ በጥራትና ዋጋ ላይ የተመሰረተ መረጣ፣ በጥራትና ዋጋ ላይ የተመሰረተ መረጣ። ሁለተኛ በሚከናወነው የስራ ጥራት ላይ የተመሰረተ መረጣ፣ በሚከናወነው የስራ ጥራት ላይ የተመሰረተ መረጣ። ሶስተኛ በቁርጥ በጀት ላይ ተመስርቶ የሚከናወን መረጣ። አራተኛ በዝቅተኛ ዋጋ ላይ የተመሰረተ መረጣ። አምስተኛ በአማካሪዎች ብቃት ላይ የተመሰረተ መረጣ። እነዚህ ናቸው ስድስት አምስቱ በመወዳደሪያ ሀሳብ መጠየቂያ የሚፈጸም ጊዜ የመረጣ ዘዴዎች ማለት ነው። በዚሁ ይህን ካልን የዛሬውን ፕሮግራማችንን በዚሁ ስንቋጭ በመወዳደሪያ ሀሳብ መጠየቂያ የሚፈጸም ጊዜን ዛሬ ዳስሰናል። ከስድስቱ የግዢ ዘዴዎች መካከል ፕሮግራማችንን ስንጨርስ ለመጨረሻ የምናስተላልፈው መልእክት እስከ ዛሬ ድረስ ያው ቻናላችንን subscribe ያላደረጋችሁ ካላችሁ ቻናላችንን subscribe በማድረግ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰቡን ሁኑ እያልን እየጋበዝን የዛሬውን ፕሮግራማችን በዚሁ እንቋጫለን። ለቀጣይ ደግሞ ሌሎች ፕሮግራሞችን ይዘንላችሁ የምንቀርብ ይሆናል። አመሰግናለሁ። ቻው።